ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው የኤችአይቪ ቫይረስ እንደያዛችሁ የሚጠቁሙ፣ በኤችአይቪ ቫይረስ አማካኝነት የሚከሰቱ የኤችአይቪ የመጀመሪያ ምልክቶች ምን ምንድን ናቸው የሚለውን በስፋት እናነሳለን። እንዲሁም ደግሞ በኤችአይቪ ቫይረስ ከተያዛችሁ በኋላ ምልክቶቹ በምን ያክል ጊዜ ውስጥ ይጀምራሉ የሚለውን በስፋት ዘርዝረን በዚህ የጤና መረጃ ላይ የምንመለከት ይሆናል ማለት ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ኤችአይቪ በሽታ የመከላከል አቅምን የሚያዳክም ቫይረስ ነው። እንደ የወንድ ዘር፣ የሴት ብልት ፈሳሾች እናም ደም ባሉ የሰውነት ፈሳሾች በከፍተኛ ሁኔታ ይተላለፋል። ኤችአይቪን አስቀድሞ ማወቁ ቫይረሱን ለመቆጣጠር፣ ፈጣን ሕክምናን ለማግኘት እና ወደ ደረጃ 3 የኤችአይቪ አይነት እንዳይሸጋገር ይረዳችኋል። ደረጃ 3 ኤችአይቪ በይበልጥ ኤድስ በመባል ይታወቃል። እጅግ በጣም አደገኛ ደረጃና ወደ ሞት ሊያመራ ይችላል ሕክምና ካላደረጋችሁ። የጸረ ኤችአይቪ መድኃኒቶችን በመጠቀም ቀደምት ሕክምና ማድረግ ቫይረሱ እንዳይታወቅ ያደርገዋል። የኤችአይቪ ቫይረስ የመጀመሪያ ምልክቶች ምን ምንድን ናቸው የሚለውን በአጭሩ ዘርዝረን እንመልከት። የኤችአይቪ የመጀመሪያ ምልክቶች እንዲሁም አጣዳፊ retroviral syndrome በመባል የሚታወቁት በጉንፋን ምክንያት ከሚመጡት ምልክቶች ጋር ሊመሳሰሉ ይችላሉ። እነዚህም እንግዲህ ምልክቶች ራስ ምታት፣ ትኩሳት፣ ድካም፣ የመገጣጠሚያ ህመም፣ የምግብ ፍላጎት መቀነስ ወይም ማጣት፣ እብጠት፣ በጉንፋን የተዘጋ ጉሮሮ፣ ሽፍታ፣ የጡንቻ እና የመገጣጠሚያ ህመም፣ በአፍ ውስጥ ቁስሎች፣ በጾታ ብልት ላይ ቁስሎች፣ የሌሊት ላብ፣ ተቅማጥ፣ ማዘን፣ የጡንቻ ህመምና ማቅለሽለሽ ይከሰታሉ። እነዚህ የኤችአይቪ ቫይረስ እንደተከሰተባችሁ በመጀመሪያዎቹ የሚከሰት የምልክት አይነቶች ናቸው። ቀደምት የኤችአይቪ ምልክቶች በአጠቃላይ በቫይረሱ ከተያዛችሁ በኋላ ከ2 እስከ 4 ሳምንታት ወይም እስከ 3 ወር ባለ ጊዜ ውስጥ ይከሰታሉ። አንዳንድ ሰዎች በኤችአይቪ ቫይረስ ከተያዙ በኋላ ምንም አይነት የመጀመሪያ ምልክቶችን ላያዩ ይችላሉ። በተጨማሪም አንዳንድ ሰዎች በቫይረሱ ከተያዙ በኋላ ለዓመታት ምንም ምልክት ላያዩ ይችላሉ። እነዚህ ቀደምት የኤችአይቪ ምልክቶች ከተለመዱ ሌሎች በሽታዎችና የጤና ችግሮች ጋር ተመሳሳይ መሆናቸውን ማወቅ አስፈላጊ ነው። ስለዚህ እነዚህ የኤችአይቪ ቫይረስ የመጀመሪያ ምልክቶች የምንላቸው ምናልባት የሌላ በሽታ ምልክቶችም ሊሆኑ ስለሚችሉ ግዴታ የኤችአይቪ ቫይረስ ምልክቶች ላይሆኑ ይችላሉ። ስለዚህ ምርመራ ማድረግ እጅግ በጣም ተመራጭነት አለው። አንዳንድ ሰዎች በቫይረሱ ከተያዙ በኋላ የህመም ምልክቶች አለመኖር ከ10 እስከ 15 ዓመታት ድረስ ሊቆይ ይችላል። ነገር ግን ይህ ማለት ቫይረሱ ጠፍቷል ማለት አይደለም። ኤችአይቪ ሊታከም የሚችል የጤና ሁኔታ ነው። ነገር ግን ሕክምና ካልተደረገለት ኤችአይቪ ምንም ምልክቶች ባይታይም ወደ ደረጃ 3 ሊያድግ ይችላል። ለዚህ ነው ምርመራ ማድረግ በጣም አስፈላጊ የሆነው። ምንም ምልክት ሳይታይባችሁ ቫይረሱ በደማችሁ ውስጥ ለረጅም ጊዜ ይቆይና ማለትም 10 እና 15 ዓመት ከቆየ በኋላ በጣም ስር የሰደዱ የደረጃ 3 የኤችአይቪ ኤድስ ቫይረስ ምልክቶች የምንላቸው መከሰት ይጀምራሉ። የኤችአይቪ ወይም ደግሞ የኤድስ ምልክቶች የምንላቸውን እስቲ በደንብ በስፋት እንመልከት። ኤችአይቪ ቫይረስ ወደ ደረጃ 3 መሸጋገሩን የሚያሳዩ ሌሎች ምልክቶች አሉ። እነዚህም ከፍተኛ ትኩሳት፣ ብርድ ብርድ ማለትና የሌሊት ላብ፣ ሽፍታዎች፣ የመተንፈስ ችግርና የማያቋርጥ ሳል፣ ከባድ ክብደት መቀነስ፣ በአፍ ውስጥ ነጭ ነጠብጣቦች፣ የብልት ቁስሎች፣ የማይታወቅ ድካም፣ የሳምባ ምችና የማስታወስ ችግሮች ይከሰታሉ። እነዚህ ምልክቶች ቫይረሱ በደማችሁ ውስጥ እጅግ በጣም ሶስተኛ ደረጃ ወይም ደግሞ ስር ሲሰድ የሚከሰቱ ምልክቶች ናቸው። የኤችአይቪ ደረጃዎች በኤችአይቪ ደረጃ ላይ በመመስረት ምልክቶቹ ሊለያዩ ይችላሉ። የኤችአይቪ የመጀመሪያ ደረጃ አጣዳፊ ወይም የመጀመሪያ ደረጃ HIV infection በመባል ይታወቃል። በተጨማሪም አጣዳፊ retroviral syndrome ተብሎም ይጠራል። በዚህ ደረጃ አንዳንድ ሰዎች ከጨጓራ tract ወይም ከመተንፈሻ አካላት ኢንፌክሽን ለመለየት አስቸጋሪ የሆኑ የተለመዱ የጉንፋን ምልክቶች ያጋጥማቸዋል። ቀጣዩ ደግሞ ሁለተኛ ደረጃ ክሊኒካዊ መዘግየት ወይም ደግሞ ደረጃ 2 የኤችአይቪ ቫይረስ የምንለው ነው። ቫይረሱ በሰውነታችሁ ውስጥ ቢሆንም ንቁነቱ ይቀንሳል። በዚህ ደረጃ የቫይረሱ ኢንፌክሽን በጣም ዝቅተኛ በሆነ ደረጃ ላይ እያለ ሰዎች ምንም ምልክት ላይታይባቸው ይችላል። ይህ የመዘግየት ጊዜ ቫይረሱ እያለባችሁ 10 ዓመት ወይም ከዛ በላይ ያለ ምልክት ልትቆዩ ትችላላችሁ። ብዙ ሰዎች በዚህ ሁለተኛ ደረጃ HIV ከ10 እስከ 15 ዓመት ባለ ጊዜ ውስጥ ምንም አይነት የኤችአይቪ ምልክቶችን አያስተውሉም። የኤችአይቪ የመጨረሻው ደረጃ ወይም ደግሞ ደረጃ 3 የምንለው ነው። በዚህ ደረጃ በሽታ የመከላከል ስርዓታችሁ በጣም ይጎዳል ወይም ይዳከማል። እናም ሰውነታችሁ ለአደጋ በተጋለጡ ኢንፌክሽኖች በከፍተኛ ሁኔታ ይጠቃል። በማንኛውም በሽታ በቀላሉ ትያዛላችሁ። አንዴ HIV ወደ ደረጃ 3 ከገባ ከኢንፌክሽን ጋር ተያይዘው የሚመጡ ምልክቶች ሊታዩ ይችላሉ። እነዚህም ምልክቶች እንደ ማቅለሽለሽ፣ ማስታወክ፣ ድካም፣ ትኩሳት፣ ሳል፣ የሌሊት ላብ፣ ሽፍታዎችና ክብደት መቀነስ በደረጃ 3 የኤችአይቪ ኤድስ አማካኝነት የሚከሰቱ ምልክቶች ናቸው። ቫይረሱ የሚተላለፍበት ጊዜ አለ የሚለውን እስቲ እንመልከት። ምክንያቱም አንዳንድ ሰዎች HIV ቫይረስ ከተያዘ ሰው ቫይረሱ አልያዘኝም ወይም ደግሞ ቫይረሱ ካለበት ሰው ጋር ግንኙነት አድርጌ ወዲያው ሕክምና ባደርግ ቫይረሱ አያጠቃኝም ወይ የሚል ጥያቄዎች ስላሉ ይህንን ቫይረሱ የሚተላለፍበት ጊዜ እንዴት ነው የሚለውን በአጭሩ እንመልከት። HIV ወደ ሰውነት ከገባ በኋላ ወዲያውኑ ይተላለፋል። በዚህ ደረጃ የደም ዝውውራችሁ ከፍተኛ መጠን ያለው HIVን ቫይረሱን ይይዘዋል። ይህም ወደ ሌሎች በቀላሉ እንዲተላለፍ ያደርገዋል። ሁሉም ሰው የኤችአይቪ የመጀመሪያ ምልክቶች ስለሚያጋጥማቸው ምርመራ ማድረግ ብቸኛው መንገድ መሆኑን ማወቅ አስፈላጊ ነው። ቀደም ብሎ ምርመራ ማድረግ HIV positive የሆነ ሰው ሕክምና እንዲጀምር ያስችለዋል። ትክክለኛውን ሕክምና ማድረግ ቫይረሱን ወደ ወሲባዊ አጋሮቻችሁ የመተላለፍ እድሉን እንድታስወግዱ ይረዳችኋል። ብዙ የኤችአይቪ ምልክቶች በተለይም በጣም ከባድ የሆኑት በአጋጣሚ ከሚመጡት ኢንፌክሽኖች ጋር ይመሳሰላሉ። በሽታን የመከላከል አቅማችሁ ሲዳከም እነዚህ ጀርሞች ሰውነታችሁን ሊያጠቁ እና ህመም ሊያስከትሉ ይችላሉ። ዶክተሮች HIV የመያዝ እድልን ለመቀነስ ለቫይረሱ ከተጋለጣችሁ በኋላ የድህረ መጋለጥ prophylaxis የተባለ መድኃኒት ሊሰጧችሁ ይችላሉ። ነገር ግን ይህ መድኃኒት በ72 ሰዓታት ውስጥ ግዴታ መወሰድ አለበት። ግንኙነት ካደረጋችሁ በኋላ በ72 ሰዓታት ውስጥ ግዴታ መወሰድ ያለበት መድኃኒት ነው። ከኤችአይቪ ጋር የሚኖር ሰው ሕክምና ያላደረገ ሰው ምንም ምልክት ባይኖረውም ቫይረሱን ከራሱ ወደ ሌላ ሰው ሊያስተላልፍ ይችላል። አንድ ሰው በኤችአይቪ ቫይረስ የተጠቃ ነው የምንለው ወይም ደግሞ HIV ቫይረስ እንዳለበት የምናረጋግጠው ግዴታ መድኃኒት ሲወስድ ወይም ደግሞ ምልክቶች ባጋጠሙት ሁኔታ አይደለም። በርካታ ሰዎች ቫይረሱ እያለባቸው 10 እና 15 ዓመት ያክል ድረስ በንጹህ ጤንነት ምንም ሳይሆኑ ቫይረሱን ይዘው ሊቆዩ ይችላሉ። ነገር ግን ከእነዚህ ሰዎች ጋር ግንኙነት ብታደርጉ ቫይረስ የለባቸውም ማለት አይደለም። በቀጥታ ቫይረሱን ያስተላልፋሉ። ሌሎች በሰውነት ፈሳሾች መለዋወጥ ቫይረሱን ወደ ሌሎች ልታስተላልፉ ትችላላችሁ። HIV ያለበት ሰው ሊታወቅ የማይችል የቫይረስ ጭነት ሲይዝ HIVን ወደ ሌሎች ማስተላለፍ አይችልም። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። የHIV ቫይረስ የመጀመሪያ ምልክቶች ምን ምንድን ናቸው? እንዲሁም ደግሞ የHIV ቫይረስ ደረጃዎችን በስፋት ተመልክተናል። በእያንዳንዱ ደረጃዎች የሚከሰቱ ምልክቶችን በስፋት እናም በዝርዝር ተመልክተናል ማለት ነው። እንደጠቀማችሁ ተስፋ አረጋለሁኝ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።